السلام عليكم ورحمة الله وبركاته። ዲስኬቲዮብ ተከታታይ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር الحمد لله رب العالمين። بارك الله فيكم። አላህ سبحانه وتعالى ይጠብቃችሁ፣ ሀገራችንን ሰላም አላህ ያድርግልን። ኢንሻአላህ ዛሬ ደግሞ በአዲስ ቪዲዮ ብቅ ብያለሁ። ኢንሻአላህ አንዳንዴ ምንድነው የሆኑ ነገሮችን እንደ ተራ እንደ ቀላል ነገር ማየት ማለት ነው። ምሬን እምላችሁ ወላሂ በጣም ዋጋ የሚያስከፍሉን ብዙ ነገሮች አሉ። እኛን ማለት ነው ቀላል ቀለል አድርገን የምናያቸው ጥቂት ነገሮች የሆኑ ለእኛ እኛ እንዲህ ስናያቸው ዋጋ የላቸውም፣ ግን ዋጋ አላቸው። እና ለነዛ ለዋጋቸው ደግሞ የሆነ ነገር እልባት ወይም ደግሞ የሆነ የምታስቆሙት ነገር አለ። ምሬን እምላችሁ ወላሂ አንዳንዴ ማለት ነው እናንተ በገዛ እጃችን ክብራችንን ማስደፈር፣ በገዛ እጃችን ነገሮችን ዝም በማለት ወይም ደግሞ እንደ ተራ ነገር በማየት ብቻ ይሄ ብቻ የሆኑ ነገሮች እንደ ቀላል ነገር በማየት በጣም ዋጋ የሚያስከፍሉ ነገሮች አሉ። ሱብሃነላህ ያንን ነገር እንደ ዝምታ እንቆጥረዋለን። ምን በቃ ብለን ምናምን የምናልፋቸው ነገሮች በጣም ዋጋ ያስከፍላሉ። ዛሬ ላይ ሰው ዋጋ እየከፈለ ያለው ማለት ነው፣ በጣም እየተጎዳ ያለው፣ በጣም ብዙ ችግሮችን ላይ በመጨረሻ የሚያስተናግደው በመጀመሪያ ላይ ትንንሽ ነገሮችን ዝም ብሎ በማለፍ፣ እንደ ተራ ነገር በማለፍ። ምሬን እምላችሁ ሀቂቃ ጓደኛ ከጓደኛ፣ ቤተሰብ ከቤተሰብ፣ ዘመድ ከዘመድ፣ ለምሳሌ አንድን ሰው ከልክ በላይ ማፍቀር፣ ከልክ በላይ ማመን፣ ከልክ በላይ ዋጋ መስጠት፣ ምሬ ነው። ማንኛውም ነገር ከልክ በላይ ሲሆን ያስጠላል። ከዛ መጨረሻው ምንድን ነው? ችግር ነው። በቃ ጠብ ሊሆን ይችላል፣ ሞት ሊሆን ይችላል፣ ብቻ ብዙ ነገር። ለምን መሰላችሁ እንደዛ ምላችሁ? አሁን ለምሳሌ አንድ ሰው ገንዘብ እንሰጠዋለን፣ እምነት እንሰጠዋለን እና ሁሌ ስለሱ ጥሩ ነገር እናወራለን። ሁሌ በቃ የሆነ እንደ ፈጣሪ ወይም ደግሞ ከሰዋዊነት በላይ የሆነ ነገር እንክበዋለን። ከዛ በመጨረሻ ባላሰብነው በሆነ ነገር እንሰቃይ፣ እንጎዳ ወይም በሆነ ነገር እንሆንና በቃ ለካስ ያ የምናወራው የምናረገው ነገር ህልም ነው ወይም ውሸት ነሯል። በቃ ያ ሰውዬ እውነት እሱ ነው አይደለም። ከዛ መረጋገም ይመጣል፣ መሰዳደብ፣ ብዙ ነገር መደራረስ ይመጣል። ከዛም በኋላ መቆራረጥ ማለት ነው። ይሄ ነገሮች ከምን ይመስላችኋል? ምሬን የምለው በጣም የሰውን ልጅ ከልክ በላይ በቃ ቦታ ዋጋ መስጠት። የምር አንዳንዴ አንዳንድ comment ኦች ላይም አያለሁ ማለት ነው። እና እኔ ጋር ብቻ ሳይሆን ምሬ ነው። አሁን ላይ ደግሞ በዘመናችን comment ሱስ ሆኗል። የምሬን እምላችሁ comment ኡ ላይ ምን አለ ብቻ የሆነ እና እዛ ላይ አንዳንድ ትምህርቶች ይታያሉ። አንዳንድ በቃ ማለት እናትም አባትም እህትም ወንድምም ቤተሰብ ሁሉም ሁሎችም የራሳቸው የሆነ point አላቸው። ጓደኛ ለምሳሌ ጓደኛ ትልቅ ቦታ አላት። ስብሓንላህ ወላሂ ምሬ ነው። እህት ትልቅ ቦታ አላት። ቤተሰብ፣ ዝምድና ብዙ ነገር አላቸውና አንዳንዴ ሰው ስታምን በጥቂቱ ይሁን፣ በጥቂቱ ስላችሁ ያ ሰው ይሳሳታል፣ ግን ከልክ በላይ ሲሆን ያቆራርጣል፣ ያስገድላል፣ በጣም ብዙ ነገር ያዳርሳል። እንደዛ መሆን የለበትም እንደኔ ማለት ነው። ለምን መሰላችሁ እንደዛ የሚሆነው? እኛ እምነት ስንሰጥ እንኳን ለነዛ ሰዎች ጥንቃቄ የምናስጠነቅቀው ነገር አለ። እንደገና ደግሞ አልተግባባ ከተባለ ማቆም ማቆም ችግር የለውም እኮ። እዛ ላይ የሆነ ቦታ ላይ ስታቆሙት ያ ሰውዬ ምናልባት ማሰብ ይጀምራል። ማሰላሰል፣ ነገሮችን ልክ ነኝ አይደለሁም እያለ ይጀምራል። ግን ሁሌ ንጹህ፣ ለምሳሌ አንድ እህት ለወንድሟ ወይም የሆነ ቤተሰቧ የሆነ ነገር ታዝዘውና ያንን ነገር በጥሩ ነው ሁኔታ ሊታዘዝ ይችላል። ግን ምናልባት እንደዛ ሲታዘዝ ብዙ ችግሮች አሉት፣ ብዙ ነገሮች፣ እንዲሁም ደግሞ ብዙ ከባባድ ሁኔታዎችም ከእሱም ጋር ከእሷም ጋር አለ። ምሬን እምላችሁ ከጀርባ የመጣውንም ወሬ ሙሉ በሙሉ እውነት ነው ብሎ መያዝ።
ከፊትም የመጣውን ወሬ ሙሉ በሙሉ እውነት ነው ብሎ መያዝ ይሄ ስህተት ነው። በቃ ዋጋ ያስከፍለናል። የሆነ ነገር በጣም እንድንወድቅ ያደርገናል። የብዙዎቻችን ውድቀት ወላሂ በአሁኑ ሰዓት እኮ እንደውም በገንዘብ ጉዳይ ከሰው ጋር መዋዋል በጣም ከባድ ሆኗል አሁን ላይ። በቃ ማለት ብዙ እህቶች ብትጠይቋቸው በውስጥ ማለት ነው ከጀርባ ወላሂ ያላሳለፉት ታሪክ የለም፣ ያልደረሰባቸው ችግሮች የሉም። በገንዘባቸው ከሚፈልጉት ከሚወዱት ቤተሰብ ጋር ተጣልተዋል፣ ተለያይተዋል። እና ዛሬ አንድ ነገር አየሁ፣ ወላሂ ምሬን እምላችሁ በጣም ያስደነገጠኝ፣ እስከ ህይወት ህልፈቴ እያለቀሰ ያንዷ አባቴን አፈው አልለውም። ከባድ ነው። አባቴን ይቅር አልለውም። ሀታ ሞት አፋፍ ላይ ሁኜ እስከምሞት ድረስ አባቴን ይቅር አልለውም። አውዝ ቢላህ በጣም ነው የሚያስደነግጠው። ወላሂ በጣም ነው የሚያስፈራው። ወዳኩ እንዳይመስላችሁ፣ ምሬ ነው፣ ፈልጋ እንዳይመስላችሁ። በቃ ማለት ከደረሰባት ችግር ነው፣ መከራ ነው። ምናልባት ይቺ ልጅ መጀመሪያ ካለባት ከነበረችበት relation ከቤተሰቧ ጋር ከአባቷ ጋር የነበራት ደስታ፣ ሰላም፣ ፍቅር እንደዚህ አልነበረም። ግን ሱብሃናላህ ከነገር በኋላ የሚመጣ ችግሮች እንደዚህ ያደርጋል። አላህ ይጠብቀን። እና እንደዛ ስትላ ያለሁ በጣም ነው ያስደነገጠኝ። የምሬን እምላችሁና እኔ እንጃ አባት እንግዲህ ያሳደገ ብዙ ደረጃ ያደረሰ እንዲሁም ደግሞ እንደው አንዳንዶች ደግሞ አሁንም ከደረሰባቸው ችግርና መከራ ሆኖ እንደው ሁሉ ምንም ነገር አይኑረኝ አባቴ በህይወት ይኑርልኝ። እንደውም አንድ ጊዜ ያስታውሳለሁ አንድ እህት እንደዚህ ሲወራሩ ሲወራሩ ወየው የኔ አባት ሰካራም ሆኖ፣ እንግዲህ ሰካራም ማለት ሁሌ ሰክሮ ማታ ይመጣል፣ ሚስቱን ይደባደባል፣ ልጆቹን ይደባደባል፣ አያስተኛም፣ አያስበላም። በቃ ከመጣ መደባደብ ነው። እና በቃ ብቻ ይኑርልኝ በህይወት፣ ምንም ይሁን ምን በህይወት ይኑርልኝ ያለችኝ እህት በአካል አለ በአካል በቃ። እና እኔ ምን አሰብኩኝ፣ እሺ ይኑር ግድ የለም፣ ሰክሮ ሲመጣ ማታ አስባችሁታል። ምናልባት ተደባዳቢ ሊሆን ይችላል። ብቻ ብዙ ችግሮች አሉ። ብቻ እሷ ግን ፍላጎቷ ምንድነው? ከደረሰባት ችግርና መከራ የተነሳ በህይወት ይኖርልኝ። ይቺ ደግሞ በህይወትም አለ የምንም ይቅር አልለውም። አያችሁ የደረሰባት መከራ ችግር ብዙ አይነት ነው። በቃ ማለት አንዱ እናቱን ይራገማል፣ አባቱን ይራገማል፣ እህቱን ይራገማል፣ ወንድሙን፣ ቤተሰቡን፣ ዘመዱን። ሱብሃነላህ በጣም የሚገርማችሁ ነገር ማለት ነው። እና ምን እላችሁ ፈልጌ ነው፣ ከማንም ጋር በተለይ የሆነ ነገር በተገለጠ በታየ ቁጥር እንደሚበላሽ እወቁ። ነገሮች እያስጠሉ ነገሮች እየተበላሹ እንደሚሄዱ በደንብ ልታውቁ ይገባል። ምሬ ነው የምለው። ለምን እንደዛ አልሽ ካላችሁኝ ዛሬ ላይ የሰው ልጅ በተለይ በተለይ በገንዘብ ጉዳይ በጣም ከባድ ጉዳይ ማለት ነው። ለምን እንደሆነ አላውቅም፣ ግን እንደው ለምን እንደሆነ የሆነ እኔ ይገርመኛል። በጣም ነው የሚገርመኝ። እንግዲህ አባት ያልታመነ፣ እናት ያልታመነች፣ እህት ወንድም ያልታመነ ማን ይታመናል? እና እህት ወንድም ያልታመነ ነው የምር ሌላ ሰው እንደው ወላሂ አይናችሁ እያየ ስንት እየተሰራ ስለዛ ሰው ጠበቃ የምትቆሙ፣ ስለዛ ሰው ታሪክ የምታወሩ፣ ስለዛ ሰው ጥሩ ነገር የምትናገሩ እኔ በጣም ይገርመኛል። መሬ ነው የምላችሁ ወላሂ። እና ማለቴ በቃ ነቃ በሉ ነው የምለው። በአሁኑ ሰዓት ሰው አይታመንም። በቃ ሁሉም ገደብ ይኖረው። ገደብ ያለው ፍቅር ስኬታማ ያደርጋል። ዘለቄታ አለው፣ የሆነ ደስታ አለው፣ ሰላም አለው፣ ብዙ ነገር አለው። ከዚህ ነገር ደግሞ እንድትወጡ ጥንቃቄ ማድረግ እንጂ ዛሬ ላይ ሀቢቢ ሀቢቢ ነገ ላይ ደግሞ እኔ እንጃ ምን እንደምላችሁ አላውቅም። እንደዚ አይነት ህይወት በጣም ዋጋ ያስከፍላል እህቶች። ባረከላሁ ፊኩም ኢንሻአላህ። እና ዛሬ ስታለቅስ አይቻት በጣም ነው ያሳዘነች። በቃ እንግዲህ በአባቷ ላይ እንደዛ ሆኖ ማልቀስ፣ የምሬን እምላችሁ ማንባት ማድማት። እንግዲህ ቤት ክራይ እኔ በሰራሁት ቤት እየኖረ እኔ በቤት ክራይ እሰቃያለሁ። አስቡ። እሷን እኮ የሚያስቀምጥበት አጥቶ አይደለም ወላሂ፣ እሷ የምትቀመጥበት ቦታም እኮ አጣ አይደለም። ግን ሱብሃነላህ ከባድ ነው። የምሬ ነው ወላሂ። ያ አላህ ውዶች ቪዲዮ like share አድርጉልኝ ኢንሻአላህ። እና አንረጋገም ነው የምለው፣ ምሬ ነው የምላችሁ። ማለት በእርግጥ የሰው ልጅ ሲጎዳ በጣም ልቡ ሲያዘን ሱብሃነላህ አላህም መበዳደልን ተው ብሏል። ለዚህም ነው መሰለኝ መበዳደልን ሐራም ያደረገው። አጂብ ያላህ ሂክማና ጥበብ ይገርማልና ኢንሻአላህ ውድ ቤተሰብ መበዳደልን ራቁ። ማለት ይሄ ገንዘብ እያደረገ ያለው እየሰራ ያለው በጣም ብዙ ነገር ነው። እንደው ጥንቃቄ ብናደርግ ለእኛም ለደህንነትም ቆንጆ ነው። አለበለዛ በጣም ከባድ ነው ከምላችሁ በላይ ወላሂ ከምላችሁ በላይ። ባረከላሁ ፊኩም ኢንሻአላህ። ቪዲዮ like share አድርጉልኝ ኢንሻአላህ። ወደ ስኬ ቲዩብ ተከታታይ ሰላም አለይኩም ወረህመቱላሂ ወበረካቱ።